قبيل ميلاد عيسى عليه السلام፣ ዒሳ ከመወለዳቸው ጥቂት ቀደም ብሎ بعث الله زكريا عليه السلام፣ አላሁ ተዓላ ዘከርያን ላካቸው፣ رسولا إلى بني إسرائيل፣ ወደ በኑ እስራኤል መልእክተኛ አድርጎ ላካቸው አላሁ ተዓላ ዘከርያ ዓለይሂ ሰላም። فقام يدعوهم إلى عبادة الله፣ አላህን ብቻ እንዲያመልኩ ሰዎችን መጣራት ጀመሩ። ويخوفهم من عذابه في وقت اشتد فيه الفسق والفجور فلقي منهم التكذيب والمشقة። ዘከርያ በተላኩበት ወቅት በሰዎች መካከል ጸያፍ ተግባራት እንደዚሁም አማጺነት፣ አምባገነንነት የተስፋፋበት ወቅት ነበረ። በዚያ ወቅት صار يخوفهم من عذاب الله፣ የአላህን ቅጣት ያስጠነቅቋቸው ነበር። አላህን ፍሩ፣ ይህንን ካደረጋችሁ ይህ ከባድ ቅጣት አለባችሁ፣ እባካችሁ ይሏቸው ነበረ። فلقي منهم التكذيب والمشقة። በዚህ ሁኔታ ላይ ባሉበት ጊዜ ግን ለራሳቸው ብሎ በሚመክሩባቸው ጊዜ ከሰዎች ከባድ የሆነ ማስዋሸትና ከባድ የሆነ ችግር አጋጠማቸው። ሰዎች አለ የሚሉትን የማስቸገሪያ ዘዴ ይጠቀሙ ነበር። በመጨረሻ እስከ መግደል ደረጃም ደርሰው ነበረ። ነገር ግን ከመሞታቸው በፊት ያለውን እያየን ስለሆነ መሸቃውን ለመግለጽ ያክል ነው። وكان سيدنا زكريا قد تقدمت به السن፣ ዘከርያ ዓለይሂ ሰላም እድሜያቸው በጣም ገፍቶ ነበረ። وكان متزوجا من امرأة كبيرة في السن لا تلد፣ ያገቧት ሚስትም እድሜዋ የገፋና መውለድ የማትችል ሴት ነበረች። ከመውለድ ተስፋ የቆረጠች ማለት ነው። እድሜዋ ገፍቶ በእርጅናው አማካኝነት ተስፋ ቆርጣለች። በቃ ትወልዳለች የሚል ተስፋ የላትም ነበረ። ነገር ግን فطلب من الله أن يرزقه غلاما تقيا يرثه في النبوة። ነገር ግን ዘከርያ ዓለይሂ ሰላም ተስፋ አልቆረጡም ነበረና አላሁ ተዓላ በነቢይነት የሚተካቸው የእሳቸውን ነቢይነት የሚወርስ ልጅ እንዲሰጣቸው አላህን ለመኑት። فبشره الله بولد يولد له፣ የሚወለድ መልካም ልጅ እንደሚወልዱም አላህ አበሰራቸው። قال تعالى፣ አላህም እንዲህ አላቸው፣ يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا። ዘከርያ ሆይ إنا نبشرك بغلام اسمه يحيى፣ እኛ ስሙ የሕያ በሚባል ልጅ እናበስርሃለን። لم نجعل له من قبل سميا፣ ከዚህ ከእርሱ በፊት በመኩሽነት የሕያ በሚባል ስም ያልተጠራበት፣ ከእርሱ በፊት የሕያ የሚባል ስም ሌላው ያልተጠራበትን ልጅ ማለት ነው። لم نجعل له من قبل سميا ማለት ከሱ በፊት መኩሼ ያላደረግንለት ማለት ነው። ስሙ የሱ ብቻ ነው ማለት ነው ለየሕያ ዓለይሂ ሰላም። ከሳቸው በፊት ሌላ አልተጠራበትም ነበር። እንዲህ ያለ ልጅ እናበስርሃለን አላቸው። ثم إن اليهود عزموا على قتل سيدنا زكريا፣ ከዚያም አይሁዳኖች ዘከርያን ለመግደል ወሰኑ። فأمسكوا به ثم نشروه بالمنشار፣ ከዚያም ያዟቸውና በመጋዝ ገዘገዟቸው። فقتل عليه السلام بأيدي اليهود المجرمين፣ በአማጽያኖቹ ሙጅሪሞች እጅም ዘከርያ ዓለይሂ ሰላም ሞቱ። انظر لماذا ذبح زكريا، لماذا أنشر بالمنشار፣ ለምንድን ነው የታረዱት በመጋዝ የተገዘገዙት? لماذا؟ لأجل هذا الدين፣ ለዚህ ለእስልምና ሲሉ ነበረ ገደሏቸው። ሌላ ነገር ገንዘብ ስጡኝ አላሏቸውም። ብቻ አላህ ብቸኛ ሊመለክ የሚገባው ጌታ ነው በሉ በማለታቸው ብቻ በመጋዝ ተገዝግዘው ተገደሉ ዘከርያ ዓለይሂ ሰላም። ወሃዛ ነቢዩን ከሪሙን ዐላ አላህ፣ ታላቅ የተከበሩ የአላህ ነቢይ ከመሆናቸው ጋር በመጋዝ ገዝግዘው ገደሏቸው። قام سيدنا يحيى بن زكريا عليهما السلام بعد والده بالدعوة إلى الله ونشر دين الإسلام بعد أن أتاه الله النبوة وأمره بالعمل بالتوراة والتمسك بها። ከዚያም የሕያ ዓለይሂ ሰላም ዘከርያ ዱዓ እንዳደረጉት አላህ አሳካላቸውና ነቢይነት ከተላኩ በኋላ የሕያ ዓለይሂ ሰላም የአባታቸውን መንገድ፣ ትክክለኛውን የኢስላም መንገድ የነብይነት ማዕረግን ተቀብለው ማስተላለፍ ጀመሩ። بالدعوة إلى الله ወደ አላህ መጣራትን አስቀጠሉ። ونشر دين الإسلام ዲን አልኢስላምንም በሰዎች መካከል እንዲደርስ አደረጉት። عليه السلام بعد أن أتاه الله النبوة አላህ ነቢይነትን ከሰጣቸው በኋላ፣ ማለትም ጥሪ የጀመሩት ነቢይነት ማዕረግን ከተቀበሉ በኋላ ነበረ። وأمره بالعمل بالتوراة والتمسك بها በተውራት እንዲሰሩና የተውራትን ሕግ አጥብቀው እንዲይዙ አላሁ ተዓላ ካዘዛቸው በኋላ የአባታቸውን የዘከርያን መንገድ የሕያ ማስቀጠል ቻሉ። وأمره بالصيام والصلاة በጾምም በሶላትም ካዘዛቸው በኋላ ሰዎቻቸውንም ማስተማር ጀመሩ። ثم إن ملك بني إسرائيل أراد أن يتزوج من امرأة لا تحل له። ከዚያም የዘከርያ ፈተና የሕያ ጋር ደረሰ። አሁንም በየሕያ መሪነት ጊዜ፣ በየሕያ ነብይነት ጊዜ አንድ ንጉስ ነበረ። ይህ ንጉስ የሚስት ልጅ ነበረችው። እሱም ያሳድጋት ግን ከሌላ የተወለደች ነበረች። ይቺ ሴት በእድሜዋ እየገፋ ሲሄድ እሷ የነበረችበት የቅምጥል ህይወት፣ እሷ የነበረችበት የደስታ ህይወት ወደ ሌላ ሴት እንዳይሸጋገር ፈልጋ ሂድና ፈትዋ ጠይቀህ ልጄን አግባ አለችው። ሰውየውም ምን አለ? የሕያን ልጠይቅ፣ የየሕያን ሑክም ከሰማሁ በኋላ፣ ፈትዋውን ከሰማሁ በኋላ አገባታለሁ አላት። ወደ የሕያም ሄደና ጠየቃቸው። ረቢባዬ፣ የሚስቴ ልጅ አለች በእኔ ውስጥ፣ እኔ ጋ ነው የምታድገው፣ ላገባ ትፈልጋለሁኝ፣ ምን ትላለህ አላቸው። ፈአኽበረሁ ቢአነሃ ላ ተሒሉ ለህ፣ አትበቃልህም እሷን ማግባት፣ የሚስትህ ልጅ ልክ እንደ ልጅህ ስለሆነች አለቲ ደኸልተ ቢኡሚሃ እናቷ ጋር ግንኙነት ካደረክ ልጇን እስከ ህልፈትህ ድረስ መልሰህ ማግባት አትችልም። አንተ ልጇን ልክ እንደ ልጅህ ናት። ስለዚህ አትበቃልህም አሉት። ሄደና ለሚስቱ ነገራት። አትበቃልህም አለኝ አላት። ፈቃለት ለሁ ከይፈ የሑሉ በይነከ ወበይነ ማ ቱሪድ እቅቱልሁ ሃዛ፣ ይህ ሰውዬ ምነካው? እንዴት በአንተና በምትፈልገው መካከል፣ አንተ ታላቅ ንጉሥ ሁነህ እያለ በአንተና በምትፈልገው ነገር መካከል እንዴት ግርዶሽ ሆኖ ይቆማል? ግደለው አለችው። ከዚያም ይህም ንጉሥ አዘዘ። ፈበዓተ ልመሊኩ መን ቀተለ የሕያ ወአታ ቢረእሲሂ ዐላ ጠበቅን፣ አይ ጦስት ማለት ነው። ከዚያም ሰዎች ላከ። ሂዱና የሕያን አርዳችሁ ጭንቅላቱን አምጡልኝ አላቸው። ሂዱ ግደሉልኝ አላቸው። ሄዱና የሕያን ይሄ ሐራም ነው ብለው በመናገራቸው ብቻ፣ ሌላ ነገር አላደረጉትም እኮ፣ እኔ ላግባት ብለውት አይደለም፣ ገንዘብ ስጠኝ ገንዘብ አምጣ ብለው ሳይሆን ይሄ ሐራም ነው በሸሪዓ ይከለከላል በማለታቸው ብቻ የየሕያን ጭንቅላት አባታቸው በመጋዝ እንደተገዘገዙት የሕያም ለዚህ ድነል ኢስላም ሲሉ አንገታቸውን ሰው አረዷቸው። ጭንቅላታቸውን ቆርጠው ይዘዋቸው መጡ። ዑለማዎች ሲያስቀምጡ ሁናከ መቃማን፣ ሁለት መቃሞች አሉ። ወዛከ ዩቃሉ ለሁ መቃሙ የሕያ፣ ያኛውም እንደዚሁ ሁለት ቦታ ነው ይላሉ። እዚያኛውም ቦታ ስትሄድ ይሄ የየሕያ መቃብር ቦታ ይባላል፣ ሌላኛውም የየሕያ መቃብር ቦታ ይባላል። አንዱ ከአንገታቸው በታች የተቀበረበት፣ ሌላኛው